በኢትዮጵያ በየዓመቱ 125 ሺህ የሚጠጉ ሰዎች በስትሮክ በሽታ እንደሚጠቁ ተነገረ። ይህ የተባለው በኢትዮጵያ የመጀመሪያው ብሔራዊ የስትሮክ ሳምንት ደቂቃዎች ሕይወትን ያድናሉ በሚል መሪ ሐሳብ በተከበረበት ወቅት ነው። ሄለን ታደሰ ተከታትለዋለች።
ስትሮክ የሚከሰተው በተወሰነ የአንጎላችን ክፍል ያለው የደም ዝውውር በተለያዩ ምክንያቶች በድንገት ሲቋረጥ መሆኑን የዘርፉ ባለሙያዎች ይናገራሉ። በዚህም ጊዜ የደም ዝውውር በተቋረጠበት የአንጎል ክፍል ውስጥ ንጹህ አየር ወይንም ኦክስጅንና ምግብ በአግባቡ ሳይደርስ ሲቀር ቀስ በቀስ የአንጎል ህዋሳት መሞት እንደሚጀምሩም ምሁራኑ ያስረዳሉ። ይህንንም ተከትሎ ከፈረንጆቹ 2006 አንስቶ በዓለም አቀፍ ደረጃ በወርሃ ጥቅምት በኢትዮጵያ ለመጀመሪያ ጊዜ ደቂቃዎች ሕይወትን ያድናሉ በሚል መሪ ሀሳብ የሚከበረው የስትሮክ ቀንን አስመልክቶ ስለ ህመሙ የግንዛቤ ማስጨበጫ ስራዎች በኢትዮጵያ የኒውሮሎጂስት ማህበርና በጤና ሚኒስቴር አዘጋጅነት ተካሂዷል። ይህ በእንዲህ እንዳለ የስትሮክ በሽታ በዓለም አቀፍና በሀገር አቀፍ ደረጃ የደረሰበትን የስርጭት መጠን እንዲሁም የበሽታውን ምልክቶች አስመልክቶ በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ የነርቭ ስፔሻሊስት ዶክተር ፍቅሩ ፀሐይን አነጋግረናል።
ስትሮክ ማለት ለአንጎል የሚሄደው የደም ፍሰት በሚስተጓጎልበት ጊዜ፣ ይሄም ደም ማጠርም ሆነ በደም መፍሰስ የደም ስሮቹ በሚበጠሱበት ጊዜ የሚከሰት የህመም አይነት ነው። ይሄም በዓለማችን ላይ በገዳይነቱ በቁጥር ሁለተኛ ደረጃ የሚገኝ ሲሆን እንዲሁም የአካል ጉዳት በማምጣት የመጀመሪያውን ደረጃ የሚይዝ የህመም አይነት ነው። በዓለማችን ላይ በየዓመቱ ወደ 13 ሚሊዮን የሚጠጉ የስትሮክ ተጠቂዎች ይኖራሉ። ይህም ወደ እኛ ሀገር ስንመጣ አጠቃላይ ከ100 እስከ 125 ሺህ የሚገመት የስትሮክ ታማሚ ይኖራል።
በሀገሪቱ ለመጀመሪያ ጊዜ እየተከበረ ያለው ብሔራዊ የስትሮክ ቀን ስለምን ደቂቃዎች ሕይወትን ያድናሉ በሚል መሪ ሀሳብ ተከበረ ስንል ላቀረብንላቸው ጥያቄ ዶክተር ፍቅሩ እንደሚከተለው ያስረዳሉ።
በሀገራችን ደረጃ ማክበር ያስፈለገው በዋናነት ግንዛቤ መፍጠር ነው። የዚህ ዓመት የሀገር አቀፍ የስትሮክ ቀንን በማስመልከት መሪ ቃላችን እያንዳንዱ ደቂቃዎች ህይወትን ያድናሉ ነው። ይህም ማለት በፍጥነት ስትሮኩን አውቀነው ወደ ሕክምና በመሄድ በሚደረግልን ሕክምና አንጎላችን ላይ የሚደርሰውን ጉዳት በከፍተኛ መጠን መቀነስ ይቻላል። ስለዚህ ዋነኛው ይህንን ለማድረግ ግንዛቤ መፍጠር ያስፈልጋል። ለዛም ነው ለግንዛቤው እንዲረዳ ሁሉም የተስማማበትን ፈጠን በጊዜ የሚለውን ምህጻረ ቃል ተጠቅመን የፊት መጣመም፣ የጥንካሬ ማጣት እንዲሁም ንግግር ላይ ችግር በሚኖርበት ጊዜ ህብረተሰቡ በጊዜ ወይም በቶሎ ወደ ሕክምና ተቋም እንዲኖር ይሄን የተለያዩ ሚዲያዎች ላይም እንደዚሁ በመቅረብ የግንዛቤ የመፍጠሪያ ፕሮግራሞችን እያዘጋጀንበት ያለንበት ሁኔታ ነው ያለው።
ዶክተር ፍቅሩ ፀሐይ በዓለም አቀፍ ደረጃ በገዳይነቱ የሁለተኛውን ደረጃ የሚይዘውና ለአካል ጉዳት ደግሞ ቀዳሚውን ድርሻ የሚወስደው የስትሮክ በሽታ አጋላጭ የሆኑ ምክንያቶችንም ጠቁመዋል።
የመጀመሪያው ማስተካከል የምንችላቸው የአጋላጭ አይነቶች ሲሆኑ ሌሎቹ ደግሞ ማስተካከል የማንችላቸው፣ ለምሳሌ እድሜን ብንመለከት ስትሮክ አብዛኛውን ጊዜ የሚከሰተው እድሜያቸው በገፉ ሰዎች፣ ከ65 ዓመት በላይ የሆኑ ሰዎች ላይ በብዛት ይስተዋላል። ይሄን እድሜም ማስተካከል የምንችለው አይደለም። ሌላ ጾታ ነው። ከሴቶች ይልቅ በወንዶች ላይ ስትሮክ በአብዛኛው ይከሰታል። ሌላው በዘር ግንድ የሚተላለፍ ወይም በዘረመል የሚኖር ተጋላጭነት ነው። ይህንንም ማስተካከል የምንችለው ሳይሆን ሌሎች ግን በአጋላጭ ነገሮችን በማስተካከል የስትሮክን መጠን በከፍተኛ መጠን መቀነስ የምንችልበት አጋጣሚዎች አሉ። ከነዚህ ውስጥ ዋነኛው የደም ግፊት ህመም ነው። ስለዚህ የደም ግፊትን በአግባቡ በመቆጣጠር ይህንን ህመም መከላከል ይቻላል። ስለዚህ አጋላጭ ከሆኑት ውስጥ የደም ግፊት፣ ከፍተኛ የደም ግፊት፣ የስኳር ህመም፣ ከፍተኛ የኮሌስትሮል መጠን፣ አካላዊ እንቅስቃሴ አለማድረግ፣ የአመጋገብ ዘይቤያችን ቅባት፣ ስብ የበዛባቸው መመገብ፣ አትክልት ፍራፍሬ አዘውትሮ አለመመገብ፣ ሲጋራ ማጨስ፣ አልኮል መጠቀም፣ አደንዛዥ እጾችን መጠቀም እንዲሁም ከልክ ያለፈ ውፍረት እንዲሁም ሌሎች ህመሞች ለዚህ ሊያጋልጡን ይችላሉ። ስለዚህ እነዚህም በማስተካከል መከላከል እንችላለን።
እንደ ሀገር የመጀመሪያ ደረጃ የስትሮክ በሽታን ብቻ ማከም እንደምንችል የተናገሩት የዘርፉ ስፔሻሊስት ያለውን የአቅም ውስንነት በመረዳት የተሻለ ሕክምናን ለማግኘት ያስችል ዘንድ ደቂቃዎች ሕይወትን ያድናሉና ሰዎች ምልክቶችን ሲያዩ በአፋጣኝ ወደ ሕክምና ተቋማት ያቀኑ ዘንድ ጥሪያቸውን አቅርበዋል።
የስትሮክ ህክምና በሁሉም የጤና ተቋማት ላይ ማካሄድ አስቸጋሪ ነው። ስለዚህ አብዛኛው ላይ basic የሆነ ወይም የመጀመሪያ ደረጃ እርዳታን መስጠት የምንችልበት ግብአቶች ይኖራሉ። ከዛ ያለፈውን ግን ስትሮኩን ደም ማጠር ነው ወይስ መድማት ነው የሚለውን እና ሌሎችንም ጨምሮ ያንን ለማወቅ የሚደረጉ ምርመራዎች አሉ። CT scan ና MRI ን ጨምሮ እነዚህ ምርመራዎች ከዋጋም ውድነት ከተለያዩ ምክንያቶች ሁሉም ቦታ ተደራሽ አይደሉም። ሆኖም የተወሰኑ ቦታዎችን በመምረጥ እነዚህ ላይ በትኩረት በመስራት ተደራሽነቱን መጨመር ይቻላል። ስለዚህ ይሄ የ referral system ኡንም በማሳለጥ address ማድረግ የምንችለው አንደኛው ክፍተት ነው። ሌላ ቅድም እንዳነሳነው ከመድኃኒት አንጻር አሁን የምንለው መድኃኒት የሚሰጥበት ሰዓትም ሆነ ሌሎች አጋጣሚዎቹ እስካሁን እኛ ሀገር የለም። ስለዚህ ይሄ በውጭው ዓለም ነው የሚሰጠው። እሱም ከሰዓት ጋር ነው። ለዛ ነው የስትሮክ እያንዳንዷ ደቂቃ ህይወትን ታድናለች የምንለው።
ህብረተሰቡ የስትሮክ በሽታ ምልክቶችን በማወቅ ደቂቃዎች ህይወትን ያድናሉና ደቂቃዎችን ሳያባክን በአፋጣኝ በአቅራቢያ ወደሚገኝ የጤና ማዕከል እንዲያመራ የኢትዮጵያ ኒውሮሎጂስቶች ማህበር አሳስበዋል።